ሻሎም ሻሎም፣ እንደምን አላችሁ? ሰላም ለእናንተ ይሁን። ሁሉ ሰላም ነው? ሁሉ ደህና ነው? እኔ ጌታ ይባረክ በጣም ደህና ነኝ። የምትገቡ ሰዎችን አይተን የዛሬውን የፌስቡክ የቀጥታ ስርጭት ፕሮግራሞቻችንን እናደርጋለን። እንደተለመደው ዛሬም እግዚአብሔር በረዳን መጠን የምንነጋገራቸው ወሳኝ ነገሮች ይኖሩናል ብዬ አምናለሁ። ክብር ለኢየሱስ የሆነ እንዴት ከርማችኋል? እንዴት ሰነበታችሁ? ሻሎም ሻሎም፣ ሰላም ነው። እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ሌሎች ሰዎች እስከሚገቡ ድረስ ከዚህ በፊት post የተደረገ ነገር አለ። እሱን እንነጋገርና እኔ ዛሬ የምናገርበትን ዋና ሀሳቤን እጀምራለሁ ማለት ነው። ሰላምታችሁን እያየሁኝ ነው። ኤዱ ሰላም፣ ምህረት፣ ጌታ ኢየሱስ ይባርካችሁ። ሰላምታችሁን አይቻለሁኝ። እግዚአብሔር አምላክ ዘመናችሁን ይባርክ። እስቲ ሌሎች ሰዎች እንዲገቡ ያልሰሙ ሰዎች መግባት የማይፈልጉ ሳይሆን መግባት የሚፈልጉና live እንደገባው የማያውቁ ሰዎች እንዲገቡ እርዷቸው። እንግዲህ ፌስቡክ ብፌ ነው፣ በየአይነቱ አለ። የወደደ ሰው ወደ ወደደው ሄዶ ማድመጥና መስማት ይችላል። በጣም ደስ ካለኝ ወንድሜ ታዱሻ comment ሰጥቶ share ካደረግኩት ነገር አንዱ ፌስቡክ እንደ ከተማ ነው የሚል ሀሳብ ነው። ፌስቡክ እንደ ከተማ ነው። የትምህርት አለ፣ የስራ ቦታ አለ፣ የትምህርት ቦታ አለ። ከተማ ላይ እንደዚህ ነው ያለው እና ፌስቡክም ልክ እንደዛ ነው። ደስ ያላችሁ ቦታ ላይ ሄዳችሁ መዋል የእናንተ ፋንታ ነው። አያችሁ፣ ቀልድ የሚበዛበት ቦታ አለ፣ ወሬ የሚበዛበት ቦታ አለ እና የውሸት ደግሞ ንግግር የሚበዛበትም ቦታ አለ። እነዚህን ሁሉ መርጠን ነው የምንውለው ማለት ነው። ጌታ ይባረክ። ቀደም ስለ አንድ ወንድማችን post share ያደረኩት ነገር ነበረ። ይሄ ወንድማችን እስራኤል ዳንሳ ጋር የሚያገለግልና ለራሱ church የተከለ ሰው ነው እና ስሙ በእምነት ይባላል ወይንም በበፊት ስሙ መቼ እንደተቀየረ ባይታወቅም መሐመድ የሚባል ልጅ ነው። መሐመድ በጣም በሚገርም አይነት ሁኔታ ወይንም በሚያሳዝን አይነት ሁኔታ መኪና እያሽከረከረ አደጋ ደርሶበታል። ይህንን ነገር clear ማድረግ ፈልጋለሁኝ እና አንዳንድ ሰዎች ትላልቅም የማከብራችሁም ሰዎች ገብታችሁ እዛ ቦታ ላይ የተናገራችሁት ነገር አለ። የተናገራችሁት ነገር እንደ ትልቅነታችሁ ወይንም እንደ እኔ እናንተን እንደ ማክበሬ ከእናንተ የማልጠብቀው ነው፣ ግን ካላችሁ ይሁን ካላችሁ ይሁን። ውሸት እንደተናገርኩኝ አድርገው ነው የተናገሩት። ይሄ ውሸት አይደለም፣ የአደባባይ ሚስጥር ነው። Already በኢትዮጵያ በሬዲዮ ፋናም እንደተዘገበ አይተናል። በሬዲዮ ፋና የተዘገበው አደጋ መድረሱ ብቻ ሳይሆን ይህ ሰው እየቃመ እንደነበረ እና ሙዚቃም ደግሞ ተከፍቶ እንደነበረ የተዘገበ የተነገረ ነገር ነው። ከዛ በተረፈ ደግሞ የተረፉ ሰዎች አሉ። ከአደጋ ውስጥ የወጡ ሰዎች አሉ። ከአደጋ ውስጥ የወጡ ሰዎችም የሰጡት ቃል አለ። እንግዲህ አራት ሰዎች ነበሩ መኪና ውስጥ፣ ሁለት ሰዎች ሞተዋል፣ ሁለት ሰዎች ተርፈዋል። አሁንም በአሁን ሰዓት ያለውን ነገር ለማጣራት እንደሞከርኩት እንግዲህ ዝም ብዬ የሰማሁትን ብቻ የምለጥፍ ሰው ስላልሆንኩኝ ማለት ነው። በአሁን ሰዓትም ደግሞ እንደሰማሁት እንዳለኝ መረጃ እንግዲህ ያለሁት ሩቅ ነኝ ያለሁት፣ ግን እንደሰማሁት እንዳለኝ መረጃ ይሄ መሐመድ የሚባለው ልጅ ወይንም ደግሞ እስራኤል ጋር ሲያገለግል በተሰጠው ስም በእምነት የሚባለው ልጅ እስራኤል ቀብቶ የራሱን church እንዲተክል ያደረገው ሰው ከብዙ የገንዘብ ሽልማት ጋር ከእስራኤል ዳንሳ ጋር የተለያየው ሰውዬ ወይንም ልጅ ከእስር ቤት ወጥቶ ሆስፒታል እንደገባ ነው ያለ መረጃ። እንደዚህ አይነት ነገር ተብሎ ተነግሯል።
ዝም ብላችሁ ያልሆነ ነገር አታውሩ ምናምን ብላችሁ የምትሉ፣ ሰው መረጃ እንዳይደርሰው ለማድረግ የምትፈልጉ ሰዎች፣ ከዚህ በፊትም ተናግሬያለሁ። የእነ አስቄዋን ውርደት ለመሸፈን መሞከር የእግዚአብሔርን ክብር አያመጣም። እንደውም እግዚአብሔር የሚከብረው አስቄዋ በአጋንንት ሲደበደብ ነው። እግዚአብሔር ማንንም በክፉ እንደዚህ ያደርጋል፣ መኪና አደጋ ያደረሰበት እግዚአብሔር ነው አላልኩኝም። እኔ ግን ሰው በራሱ መሻት በራሱ ፍላጎት ሲሄድ የሚደርስበት መበደል አለ እና ማንም በራሱ ፈቃድ እየሄደ በራሱ ምኞት እየሄደ እግዚአብሔር እንደዚህ ያደረገኝ ብሎ ማለት እንዳይችል መጽሐፍ ቅዱስ ይናገራል። እግዚአብሔር ጫት እየቃምክ የቴፕ ዘፈን ከፍ አድርገ ያለ ቅጥ speed ኡን ባልጠበቀ ሁኔታ አሽከርክር ብሎ አይልም። አያችሁ፣ መጽሐፍ ቅዱስ ማስተዋል ይጠብቃል፣ ጥንቃቄ ይጋርዳል ስለሚል ማለት ነው። ስለዚህ ይሄ ሰው አገልጋይ ነኝ ብሎ ተቀብቶ የወጣ ሰው ነው። ተቀብቶ የወጣው ሰውዬ በገንዘብ ነው በትራንስፖርት ጭኖ እርዳታም እየሰጠ አይደለም፣ ከከተማ ከተማም ሊያዘዋውር አይደለም። ይሄ ነው ትክክለኛ እውነቱ ነገር ማለት ነው። ምክንያቱም እዛ ጋር አሁን እንኳን ባለው ሁኔታ በገንዘብ ለማታለል እየሞከሩ ነው ያሉት እነዚህ ሰዎች፣ በገንዘብ ለመደለል የሟች ቤተሰቦችን ወይንም ደግሞ የተረፉትን ሰዎች። ይቺ ተረፈች የተባለችው ከመኪና ውስጥ የተረፈችው ልጅ ወንድሟ እዛው ያለው ወንድሟ ሞቷል እና እንግዲህ በወንድሟ ደም ላይ ትደራደር ይሆን አላውቅም። እንደዚህ አይነት ነገርም አለ። በገንዘብ ለመደራደር የገንዘብ እንሰጣቸዋለን፣ ካሳ እንከፍላለን ብለው የሞቱት ሰዎች፣ በነገራችን ላይ እኔ እንደው እነዚህ ሰዎች አንዴ ህሊናቸውን ክደዋል። እንደው በጣም ህሊና ቢስ ሆነዋል። ህሊና ቢስ ሆነዋል እነዚህ እነ እስራኤል ዳንሳ። ግን እዚህ ክርስቲያን ነን ብላችሁ የምትገቡ ሰዎች እንዴት ነው የአንድ ወንጀለኛ ነፍስ ግድ የሚላችሁ? የጠፋው ነፍስ ግድ አይላችሁም ወይ? ያንተ እህት ብትሆንሳ? አሁን እዛ ላይ ስትሳደቡ የነበራችሁ ሰዎች፣ ሳሚ ግን ማስተዋል ይስጥ ምናምን ስትሉ የነበራችሁ ሰዎች፣ ያንቺ እህት ብትሆንሳ የሞተችው በእንደዚህ አይነት ሁኔታ? ያንተ እህት ብትሆንስ? ያንተ ወንድም ቢሆንስ? ያንቺ ወንድም ቢሆንስ የሞተው? ይህንን ነገር እኮ ሁላችንም ራሳችንን በዛ ሰው ጫማ አስገብተን ማየት ስላልቻለን ነው። እስቲ በዛ ሰው ጫማ ራሳችንን እናስቀምጠው። እንዴት ነው የምታስቡት? አያችሁ፣ እግዚአብሔር የፍትህ አምላክ ነው። አሁንም መንግስት ባለበት ምድር ላይ እንደዚህ አይነት ሰዎች ለፍትህ መቅረብ አለባቸው። እኔ የሞተ ነፍስ አይመለስም፣ የሞተ ሰው አይመለስም። ግን ስንት ነው እስቲ ጓዳው ይቁጠራቸው በእንደዚህ አይነት ነገር ህይወታቸው እየጠፋ ያለው። መንግስት ደግሞ ከምንም በላይ በትራፊክ አደጋ ላይ አሁን የረቀቀና የጠበቀ ህግ እንዳወጣ ሰምቻለሁ። እና ይሄ ነገር ለማድበስበስ መሞከር ህሊና ቢስነት ነው ብዬ ነው የማስበው። እኔ እህቶች አሉ። እህቴ ብትሆን ኖሮ አላውቅም ምን እንደማደርግ አላውቅም። ስለዚህ እንደዚህ አይነት እንደዛ ነው ተብሎ የሚታሰበው እንጂ የተረፈው ሰው አይባልም። What if ያደረገው ሰውዬሳ ወንድሜ ቢሆንሳ ትክክል አይደለም ያደረገው። አያችሁ፣ በሁለቱም አቅጣጫ ማሰብ፣ የሞተችዋ ብቻ ሳይሆን ያደረገው ሰውዬ ወንድም ቢሆን ትከልለዋለህ፣ ትሸፍነዋለህ፣ ወንጀሉን ታበረታታለህ። ይሄ ነው ህሊና ቢስነት ማለት። ህሊና ቢስነት ምንም የማይቆጨን ምንም የማይጸጽተን የሰው ደም እየፈሰሰ የሰው ነፍስ እየጠፋ ምንም የማንሆን ሰዎች እግዚአብሔር ይቅር ይበለን። ይሄ ነው ምህረት የሚለመነው። እንደውም በጣም አሳዛኝ comment ያየሁት አንተም ቤተሰብ አለ በመኪና አደጋ ነው እንደዚህ የተባለ፣ እኔም ቤተሰብ አለኝ። አሁን ይህንን ሟርት በቤተሰቤ ላይ ልታሟርቱ የምትፈልጉ ሰዎች አንደኛ ሟርት በእስራኤል ላይ እንደማይሰራ በአንቺ ላይ የተደረገ መሳሪያ አይከናወንም ተብሎ እንደተጻፈ ለሁላችሁም ግልጽ ነው። አሁን ደግሞ የሟርት ንግግራችሁን አፈርሳለሁ። በእኔ ላይ የሚሟረት ምንም አይነት ሟርት በጌታ በኢየሱስ ስም የፈረሰ ይሁን። ሟርታችሁን ወደ ራሳችሁ እመልሳለሁ። እኔ እንደዚህ አይነት ነገርን አልቀበልም። ልክ ሳሚ ላይ እንደዚህ አሟርቱ ብሎ የላካችሁን ዲያብሎስን አልቀበልም ብሏል ብላችሁ ስጡት። እሱ ደግሞ አይ እንግዲህ አልቀበልም ካለ ምን ታደርገዋለህ፣ ራሱ ውሰደው ነው የሚላችሁ ሰይጣን ዲያብሎስ ለራሳችሁ ለተላኪዎቹ ስለሆነ የሚሰጠው።
ከማን ምን ተቀብላችሁ ወዴት ለማድረስ እየሄዳችሁ እንዳላችሁ በጣም ጥንቃቄ ልታደርጉ ይገባል። ሟርታችሁን ይሄ ያወራ ነው። ስለ ድካም አውቃለሁ፣ ስለ አደጋ አውቃለሁ። ያወራሁት በእግዚአብሔር ስም ስለሚደረግ ንግድና ማጭበርበር። ትላንት ከትላንት ወዲያ ብዙ ዘይት በተወደደበት ምድር ላይ ብዙ ዘይት አንስቶ አንደቅድቆ የእግዚአብሔር ሰው ነብይ በእምነት ብሎ የተላከው ሰውዬ እየነገርኳችሁ ያለሁት ጫት እየቃመ ዘፈን ከፍቶ መኪናውን እያሽከረከረ ነበረ የሚል ነው እየነገርኳችሁ ያለሁት። ስለዚህ ይህንን ነገር ድካም ነው ብለህ ብትለኝ brother፣ ድካም ከሆነ አገልግሎቱን ትቶ ሊረዱት የሚችሉ የቤተ ክርስቲያን ሰዎችን ፈልጎ ሊረዳ ይገባዋል እንጂ አገልጋይ ነኝ ብሎ እንደዚህ አይነት ድካም የለም። ድካምና አመፅ መለየት አለበት በመጀመሪያ ደረጃ። ምናልባት ከዚሁ ጋር በተያያዘ ቅድም ያስቀመጥኩትን ቆረጥ አድርጌ የጻፍኩትን ነገር አሁን የምናገርበትንም ሐሳብ ረገጥ ስለሚያደርግልኝ ሳሚ ለምንድን ነው እንደዚህ ያደረግከው ካላችሁ የሆነን ሰው ውድቀት ከማራገብ አኳያ አይደለም። እኛ ግን ዛሬ በህይወት ያለን ሰዎች የምንማረው ነገር ስላለ የእግዚአብሔር ስም ደግሞ ሊከበር ስለሚገባው ማንም ተነስቶ በእግዚአብሔር ስም ላይ ቀልዳለሁ ብሎ ቢል ቃላት ከቃላት ጋር አደባልቆ ልሳን እየተናገረ ልሳን ነው እያለ የእግዚአብሔርን ሕዝብ ለማጭበርበር ቢጀምር ዋጋውን ይከፍላል። እግዚአብሔር መሐሪ ነው አይደለ? አሜን ትላላችሁ። እግዚአብሔር የምህረት አምላክ ነው ስላችሁ እግዚአብሔር ፈራጅም ነው። አትሳቱ ይላል መጽሐፍ ቅዱስ። በስጋው የሚዘራ ከስጋው መበስበስን ያጭዳል። አትሳቱ። ማንም አያስታችሁ። ማንም it's okay የምህረት ዘመን ነው፣ it's okay እንደፈለክ እንደልብክ የሚላችሁ እያታለላችሁ ነው። እኔ እነግራችኋለሁ። በስጋው የሚዘራ ከስጋው መበስበስን ያጭዳል ይላል መጽሐፍ ቅዱስ። ጫትህን እየቃምክ ዘፈንህን እየዘፈንክ እንደዚህ ልትሆን አትችልም። እግዚአብሔር የምህረት አምላክ እንደሆነ ሁሉ እግዚአብሔር ደግሞ የፍርድም አምላክ ነው፣ ይፈርዳል። ስለዚህ ከዚህ ፍርድ እንድናመልጥ ይገባናል። ከፍርድ ለማምለጥ እግዚአብሔርን እያመለክን በቅድስና በጽድቅ በፍርሃት እንድንኖር እግዚአብሔር ሁላችንንም ይርዳ። ስለዚህ ወንድማችንንም እግዚአብሔር ይርዳው። ምናልባት እድሜው ስላልተቆረጠ ዛሬም እንዳለፉት ሰዎች ህይወቱ ስላላለፈ እግዚአብሔር የምህረት እድሜ ሊጨምርለት ወዶ ሊሆን ስለሚችል ይህንን ሰውዬ እግዚአብሔር እንዲመልሰው በጸሎታችሁ አስቡት። እኔ ደግሞ በምክሬም በዘለፋይም በግሳጼም እቀጥላለሁ። ምን እስኪሆን ድረስ? የዚህ ሰው ነፍስ እስከምትመለስ ድረስ፣ ንስሐ እስከሚገባ ድረስ። ከሱም ጋር አብራችሁ ውንብድናን የምታደርጉ እግዚአብሔር የሌለ የሚመስላችሁ ጸጥ ሲል እግዚአብሔር ሳይናገር ሲቀር እጅ በእጅ ስላልተቀጣን እግዚአብሔር የሌለ ከመሰለ ውንብድናን ካበዛ አይቻለሁ አይቻለሁ። እንደው በእያንዳንዱ ነገር መልስ አልሰጥም ብዬ ነው እንጂ ባለፈው የተደረገ ነገር አይቻለሁ። እሱንም እንግዲህ ለትምህርት የሆነን ዘንድ ማምጣት አይቀርም። በጣም ያየሁት ትልቅ ውንብድና የእግዚአብሔርን ቃል የማያውቅ ህዝብ ስለበዛላቸው፣ ቃሉን የማያነብ ህዝብ ስለበዛላቸው ውንብድናቸውን እያበዙ የሚመጡ ሰዎች አሉ። እኔ ከነዚህ ሰዎች ጋር አልደመርም። ይቅርታ አድርጉልኝና ከነዚህ ሰዎች ጋር እንደው በአንድ ሃይማኖት ውስጥ መገኘት አልችልም። አውቃለሁ ያለሁት በእግዚአብሔር እቅፍ ነው። አውቃለሁ ያለሁት በእግዚአብሔር ቤት ውስጥ ነው። ግን እነዚህ ሰዎች ከተፈቀደላቸው እኔ ቤቱን ትቼ ላምወጣ፣ እኔ ጴንጤ ተብዬ ከነዚህ ሰዎች ጋር መደመር አልችልም። እውነቱን እንነጋገር ከተባለ አልችልም። እነዚህ ሰዎች ክፋታቸው እየበዛ መጥቷል። እኔ እንዳታስቀስፉኝ። እግዚአብሔር የምሕረት አምላክ ነው። አዎ የፍርድም አምላክ ነው። ስለዚህ በፍርሃት በጽድቅ ሁላችንም እኮ እድሜያችንን ጨርሰን እንሰበሰባለን። ግን እንዴት ነው እየኖርን ያለ ነው? በእግዚአብሔር የፍርድ ዙፋን ፊት ስንቆም የምንመልሰው መልስ አለን ወይ? እግዚአብሔር እንዴት ነው እያየን ያለ ነው? እንዴት ነው እየተደረገ ያለው? አያችሁ፣ ክርስትና ጨዋታ አይደለም። ክርስትና ቀልድ አይደለም። ክርስትና ቢዴናም አይደለም። እየበላ ልትሞት ትችላለህ። መኪና እያሽከረከርክ ልትሞት ትችላለህ። የመኪና የቤት የልብስ ጉዳይ አይደለም። ክርስትና የህይወት ጉዳይ ነው። ህይወታችንን አጥብቀን ልንይዝ ይገባል። ስለዚህ ቅድም የጻፍኩት በአእምሯችሁ መንፈስ ታደሱ የሚለውን ሐሳብ እስቲ ከፍ ዝቅም ብዬ ላንብብላችሁ። በጣም የሚገርም ነገር ነው። ዛሬም በእግዚአብሔር ቤት ውስጥ ይህንን መልእክት የሚጽፍላቸው ጳውሎስ ለኤፌሶን ሰዎች ነው። ለኤፌሶን ዳግም ለተወለዱ ወይንም ደግሞ የእግዚአብሔር ልጆች ለሆኑ ሰዎች የጻፈላቸው ጽሁፍ ነው። ብዙ ሰዎች ከዓለም ወጥተዋል፣ ነገር ግን ዓለማዊነትን ከውስጣቸው አላስወጡ። ዓለማዊነት አለባቸው።
ዛሬም ከአምልኮ ሲወጣ ዘሙት ዘሙት ይለዋል። ከአምልኮ ሲወጣ ጫት ቃም ቃም ይለዋል። ከአምልኮ ሲወጣ ጠጣ፣ ስከር፣ ምናምን ደንስ፣ ጭፈራ ቤት ሂድ ይለዋል። ይሄ ዓለማዊነትን ከውስጥ አለማስወጣት ነው እንጂ ከዓለም አለመውጣት አይደለም። በፊት የተጨቆንነው የተገዛነው ነገር ነበር። እግዚአብሔር በክርስቶስ ኢየሱስ የመስቀል ስራ በመስቀሉ ቤዛነት እኛን ከዓለም ጡጫ ከሰይጣን እንግልት ነፃ አውጥቶን የራሱ አደረገን። አሁን የእግዚአብሔር ነን ካልን በኋላ ከዚህ ነገር መውጣት የማንችል ከሆነ፣ ዓለምን ከውስጣችን ማስወጣት ከበፊቱ አቆጣጠራችን ልንላቀቅ ካልቻልን ወገኖቼ እግዚአብሔር ይርዳን እንጂ በስጋችን እየዘራን ከስጋችን እያጨድን ነው የምንቀጥለው። አዎ ይሄ እውነት ነው። ወዴትም የማንሸርፈው ወዴትም የማንቀንሰው እውነት ነው። ጳውሎስ ሲጽፍላቸው ለኤፌሶን ሰዎች በክርስቶስ ስለሚገኝ አዲስ ሕይወት ሲነግራቸው ምዕራፍ 4 ቁጥር 17 ጀምሮ እንደዚህ ይላቸዋል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። ከእንግዲህ ወዲህ እንዳትመላለሱ እንደማ እንደ አሕዛብ። ምንድነው የነሱ ምልልስ? በአእምሯቸው ከንቱነት እንደሚመላለሱ እንደዚህ ከእንግዲህ በኋላ እንዳትመላለሱ በጌታ እለምናችኋለሁ ወይንም በጌታ ሆኜ እመሰክራለሁ ካለ በኋላ እነሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ። ይህንን ቃል እኮ ብዙዎቻችን አንብበነዋል። ይህንን ቃል እኮ ብዙዎቻችን ሰብከነዋል። ሄደን ሄደን የሆነ እንቅፋት ሲመታን ትዝ ሊለን ሆነ እንጂ ወገኖች ይሄ ለየዕለቱ ኑሯችን ልንኖርበት ልንመላለስበት የተሰጠን የእግዚአብሔር ቃል ነው። እነሱ ባለማወቃቸው ምክንያት ነው ይህንን ነገር ያመጣባቸው። አንድ ጠንቅ አለ፣ አለማወቅ የሚባል ጠንቅ አለ። እናንተ ምን ሆናችሁ ነው ካወቃችሁ በኋላ ነው መልእክቱ። እነሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። እነሱ ባለማወቃቸው ምክንያት ነው። እኛ ግን ያወቅን ሰዎች ምን ሆነን ነው በጨለማ መንደር? ምን ሆነን ነው በጫት መንደር? ምን ሆነን ነው በመጠጥ መንደር የተገኘ ነው? ምክንያቱ ሲባል ከዓለም ወጥተን ዓለምን ከውስጣችን ስላላስወጣን። ይቀጥላል። ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኛነት አሳልፈው ሰጡ። ምን ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ድንዛዜ የሆነ እግዚአብሔር ቤት ተገኝተናል ብለን እግሮቻችን የእግዚአብሔርን ቤት ከረገጡ በኋላ እንደዚህ አይነት ድንዛዜ በእኛ ዘንድ መገኘቱ ምንድን? እነዚህ ሰዎች ደንዝዘዋል። ከዛስ በምኞታቸው እርኩሰት ሁሉ ለማድረግ ራሳቸውን ወደ ሴሰኛነት አሳልፈው ሰጡ። እኛ እንደዚህ ልንሆን አይገባም። አሁን ይህንን ነው እያመሳሰለ ያለው። እነሱ በአእምሯቸው ከንቱነት ብሎ የሚለው ይህንን ድንዛዜውን፣ እርኩሰትን፣ ሴሰኛነትን እያነሳ ነው የሚናገረው። አንድ ክርስቲያን ክርስቲያን ነኝ ካለ በኋላ እርኩሰት፣ ሴሰኛነት በእርሱ ዘንድ መገኘታቸው በጣም የሚደንቅ ጉዳይ ነው። ይሄ ምክንያቱ ጠንቁ ያለማወቅ ከሆነ ካወቅን በኋላ ከሰይጣን ጡጫ ከተገላገልን በኋላ ጳውሎስ እንደተናገረ ሳልፈልግ ወደማልፈልግበት ቦታ እሄድ ነበር አለ። በኋላስ የክርስቶስ ኢየሱስ የህይወት መንፈስ ህግ አለ። ከህግ ባርነት ነፃ የህይወት መንፈስ ህግ የተካፈለ ሰው ምድርን ከለቀቀ በኋላ በክርስቶስ ኢየሱስ ኃይል ከፍ ብሎ እየበረረ ባለበት ቅጽበት እንዴት ወርዶ እንዴት መሬት ተገኘ? እንዴት ወደቀ? እንዴት እንደዚህ አይነት ሴሰኛነት ውስጥ ሊገኝ ቻለ? አያችሁ፣ ይህንን ነገር ከእግዚአብሔር ቃል ተነስተን ነው። ከዓለም ስላልወጣን ሳይሆን ዓለማዊነት ከውስጣችን ስላልወጣ ነው። እስራኤላውያንን ታስታውሷቸዋላችሁ። ከግብጽ ምድር ከወጡ በኋላ እግሮቻቸው ከግብጽ ወጥተዋል። ትዝታቸው ሁሉ ግን ግብጽ ምድር ቀርቶ ነው። የግብጽ ሽንኩርት ያምራቸው ነበረ፣ ድርጭት ያምራቸው ነበር፣ ስጋ ያምራቸው ነበረ። በጌታ በኢየሱስ ስም ከዓለም ከወጣን በኋላ የዓለም ዝሙት፣ የዓለም ሴሰኛነት፣ የዓለም ርክሰት፣ ባለማወቅ ጠንቅ የሚመጣ ነገር ሁሉ ከኛ ላይ በኢየሱስ ስም ይሰበር። ዛሬም የምንነጋገረው የእከሌን ውድቀት ለማብሰርና ለመተረክ ሳይሆን ዛሬ የምንነጋገረው ህይወትን ለመካፈል፣ እኔም የምካፈለው ህይወት አለ። በእንደዚህ አይነት ምክር ውስጥ በመቆየታችን ምክንያት ሊቀረፉ የሚገቡ ነገሮች በሙሉ ከህይወታችን ላይ እየተቀረፉ እየወደቁ እየወደቁ ወደ ክርስቶስ ኢየሱስ መልክ እያደግን እንመጣለን። እግዚአብሔር ይህንን ያደርግልን። ወገኖቼ እነዚህ ሰዎች በአእምሯቸው ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኛነት ሰጡ፣ አሳልፈው ሰጡ ካለ በኋላ እናንተ ግን ይላል። ይሄ ነው ዋናው ሐሳብ። አሁን የምናወራው ስለነሱ አይደለም።
ለምን ስለነሱ ታወራለህ? ለምን ስለነሱ እርክሰት ታወራለህ ብሎ የሚናደድም ሰው አይጠፋም። ግድ የለም፣ ከነሱ እርክሰት፣ ከነሱ አለማወቅ ጠንቅ ተነስተን፣ ከነሱ ሴሰኛነት ተነስተን፣ በጨለማ ከመመላለሳቸው ተነስተን ወገኖቼ ለራሳችን ህይወትን እንካፈል። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። እከሌ ደስ ያለውን ነገር እያደረገ ስትሄድ አሃ ጴንጤ ሆኖ መቃም ይቻላል እንዴ? ጴንጤ ሆኖ መጠጣት ይቻላል እንዴ? ጴንጤ ሆኖ መዘሙት ይቻላል እንዴ ብለህ የማንንም ሰው የህይወት ልምምድ፣ የማንንም ሰው የጨለማ መንገድ ለራስህ ተምሳሌት አድርገህ እንዳትወስድ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም ብሎ ይላቸዋል። እናንተ አሁን ይህንን መልእክት የምትሰሙ ክርስቶስን እንደዚህ አልተማራችሁትም። ክርስቶስ ያስተማረን ጽድቅን ነው። ክርስቶስ ያስተማረን ቅድስናን ነው። ስለ ድካም ስናወራ አመፅን አናበረታታም። እግዚአብሔር ደካማዎችን ያበረታል፣ የወደቁትን ያነሳል፣ የተረሳውን ያስባል፣ የታሰረውን ሁሉ ይፈታል፣ የሞተውን የሚያስነሳ ጌታ ነው። ነገር ግን ወገኖቼ አመፀኛን እግዚአብሔር ይቃወማል። አመፀኛን ይቃወማል። እውቀትን አውቆ ባወቀው እውቀት ከመኖር ይልቅ እግዚአብሔር ላይ የሚያምፀውን ሰው እግዚአብሔር ይቃወመዋል። አመፃን እያደረግክ ደካማ ነኝ ብለህ ሰዎችን ልትሸውድ ትችላለህ። እግዚአብሔር ግን ልብህን ስለሚመረምር አመፃህን ያውቃል። አትሳቱ፣ እግዚአብሔር አይዘበትበትም። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። ቁጥር 1 ላይ በእርግጥ ሰምታችሁታልና እውነት በኢየሱስ እንዳለ በእርሱ ተምራችኋል። እውነት በማን እንዳለ? በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን፣ ይሄ ነው ዋናው ሐሳብ። ተመልከቱ። ከዓለም መውጣት ብቻ ሳይሆን ዓለማዊነትን ከውስጣችን ካላስወጣን ተጠላልፈን የመውደቃችን ነገር ሰፊ ነው። ምን ይላችኋል? ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ይሄ ያንተ ስራ ነው። ይሄ ያንቺ ስራ ነው። እግዚአብሔር ከዓለም አስወጥቶናል። እኛ ግን ዓለማዊነታችን ከውስጥ ማስወጣት፣ አሮጌውን አዳም ማስወገድ የኛ ፋንታ ነው። እርሱት፣ እንደ በፊቱ አትመላለሱ፣ እንደ ትላንትና አትሂዱ። ክርስቶስ ኢየሱስ ወደ ቤታችሁ ከመግባቱ በፊት እንደተመላለሳችሁት አትመላለሱ። ኢየሱስ ቤታችሁ ከገባ በኋላ አካሄዳችሁ ይቀየር። እግሮቻችሁ ብቻ ሳይሆኑ በውስጣችሁ ያሉት ዓለማዊነት ስሜቶች በሙሉ ከእናንተ ይውጡ ካለ በኋላ በአእምሯችሁም መንፈስ ታደሱ ይላል። በአእምሯችሁም መንፈስ ታደሱ። ይሄ ነው አሁን የጎደለን፣ ብዙዎቻችን ያጣነው ነገር በአእምሯችን መንፈስ መታደስ የሚባል ነገር እየጠፋ መጥቷል። እግዚአብሔር በአእምሯችን መንፈስ ያድሰን። ቁጥር 4 ላይ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ለምን በሚሆን? ለእውነት በሚሆን ምን? ጽድቅና ቅድስና እንደ እግዚአብሔር መልክና ምሳሌ የተፈጠረውን አዲሱን ሰው ልበሱት። አያችሁ፣ ለእውነት የማይሆን አካሄዳል። በእምነት ቤት ተገኝቶ በውሸት የሚመላለሱ ሰዎች አሉ። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር መልክና ምሳሌ የተፈጠረውን አዲሱን ሰው ልበሱት፣ ኢየሱስን ልበሱት። ያለዚህ መልክ እግዚአብሔር ደስ አይሰኝም። በእኛ ላይ ሊታይ የሚገባው መንፈሳዊ መልክ አለ። በእኛ ላይ ሊመጣ የሚገባው አንድ መልክ አለ። ይሄም መልክ የክርስቶስ ኢየሱስ መልክ ነው። ምን ይላቸዋል? ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ኢየሱስ ይለበስ ወገኖች። ይህንን ነገር እኔ ቀኑን ሙሉ ብለው አዲሱ ሰው በእኔ ህይወት፣ አዲሱ ሰው በአንቺ ህይወት፣ አዲሱ ሰው በአንተ ህይወት። ሰዎች ከርቀትና ከቅርበት የምጸልዩ አንድ ጸሎት አለ። እኛን ሲመለከቱ ጌታ ሆይ ኢየሱስን ይመልከቱ እላለሁ። ኢየሱስ ይታይልን። ማነህ የምትባለው፣ ማነሽ የምትባየው፣ አዲሱ ሰው በኢየሱስ ስም በእኛ ላይ ይገለጥ። ኢየሱስን መልበስ ይሁንልን። በህይወታችን፣ በንግግራችን፣ በአካሄዳችን፣ በመውጣት መግባታችን ሰዎችን ሳይሆን ኢየሱስን የምንመስል እሱን የምንለብስ እንሁን። ይሄ ነው የክርስትና ስብከት። ብዙ ሰዎች ፓስተሮቻቸውን ለመሆን ነው የሚፈልጉት። ፓስተር እከሌን፣ prophet እከሌን፣ please ኢየሱስን ምሰል። ኢየሱስን መምሰልም አይደለም ልበስ ነው የሚለው መጽሐፍ ቅዱስ። ልበሱት። መልበስ ይቻላል ኢየሱስን። እንደ ኢየሱስ መናገር፣ እንደ ኢየሱስ መውጣት፣ እንደ ኢየሱስ መግባት ይቻላል። ክርስትና ይሄ ነው። የሃይማኖት ለውጥ አይደለም። ኢየሱስን ልበሱ ካላቸው በኋላ ስለዚህ ውሸትን አስወግዳችሁ ይላል።
ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ትልቅ የዘመኑ ቤተክርስቲያን ችግር ውሸት። ለእውነት በሚሆን ጽድቅና ቅድስና ልንመላለስ ሲገባን ውሸት ጽድቅና ቅድስናን የሚያጠፋ ለእውነት የማይመች የልጁን የኢየሱስ ክርስቶስን መልክ ያልተላበሰ ህይወት፣ ብርዝ ማንነት፣ አንድ ከዓለም አንድ ከጌታ ቤት አትሻገርም። እነግርሃለሁ። ዘማሪው ሲዘምር ወርቅነህ አላሩ ይመስለኛል። ድብልቅ ሕዝብ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የእርሱን ያውቃል፣ መውረስ ያለበትን ትውልድ ያሻግራል። እውነት እኮ ነው። መውረስ ያለበት ትውልድ ነው የሚሻገረው። ድብልቅ ህዝብ ሆነ ልትወርስ አትችልም። ቅይጥ ማንነት፣ ሁለት አይነት መታወቂያ፣ ዓለማዊውም አለ መንፈሳዊውም አለ። በጌታ በኢየሱስም ከኛ ላይ ይነሳ። ይሄ ካልሆነ ወገኖቼ አትወርሱም፣ እነግራችኋለሁ። የእግዚአብሔር ቃል ነው የሚለው። በመጨረሻ በዘመን መጨረሻ ለተገኘን የተጻፈልን አንድ ትልቅ ነገር ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው በአንደኛ ቆሮንቶስ ምዕራፍ 10 ላይ ከነሱ በሚበዙቱ እግዚአብሔር ደስ አልተሰኘውም፣ ብዙዎቹ በመንገድ ላይ ወድቀው ቀርተዋል። ለምን ሲባል ቅይጥ ማንነት ነበራቸው፣ የተበረዘ ማንነት ነበራቸው። ወደፊት እየሄዱ ወደኋላ ነው የሚያስቡት። በአእምሯቸው መንፈስ አልታደሱም ነበር። በአእምሯችን መንፈስ እንድንታደስ ጌታ ይፈልጋል። የወጣንበትን የተውነውን ዓለማዊ ልምምድ እንድንለማመድ የእግዚአብሔር ፈቃድ አይደለም። አይደለም። አንድ ድናል it's okay፣ የፈለከውን ብታደርግ ጌታ ደካሞችን የሚረዳ ይረዳል። እንደ ሳሚ አይደለም ይላል። ጌታ እንደ ሳሚ ነው የሚነግርህ። ከዚህ ሌላ ወንጌል የለም። ማንም ሰው እንዳያታልል እለምናለሁ። በቃ ድካምህን የሚረዳ ጌታ ቢሆንም አመፃህን ግን የሚያበረታታ አምላክ የለም። ጸጋ ዓለማዊ ምኞትን ልንክድበት የተሰጠን እንጂ የኃጢአት license አይደለም። በእግዚአብሔር ቤት ቁጭ ብለው አመፃቸውን ለሚያበዙ ክርስትና ከሃይማኖት ለውጥ ውጪ የህይወት ለውጥ ያላመጣላቸው ሰዎች መንገድ ላይ የሚቀሩ ናቸው። መጽሐፍ ቅዱስ በዚህ አይነት ድምቀት ካልነገርኩ brother መንገድ ላይ ትቀራለህ። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም። ነፍሴን ላድን ያመንኩት ክብር ለኢየሱስ ይሁን። ወደ ጥፋት አላፈገፍግም፣ ወደ ሞት አላፈገፍግም። እግዚአብሔርን ባለመታዘዝ ውስጥ ነፍሴን ለሞት አሳልፌ አልሰጥ። እንደ እሳት እራት ወደ እሳት አልንደረደርም። እግዚአብሔርን አለመታዘዝ ማለት ወደ እሳት መሮጥ ማለት ነው። እግዚአብሔርን መታዘዝ፣ በቃሉ መኖር፣ ለእውነት በሚሆን ጽድቅና ቅድስና አዲሱን ሰው መልበስ የክርስቲያን ወጉ ነው። ይሄ ነው ክርስትና። ለምን እንደ ኢየሱስ አልተናገርኩም ነው። ንግግሬ እንደ ኢየሱስ ነው ወይ? እንዲህ ነው የሚባለው እኮ። ውሎዬ እንደ ኢየሱስ ነው ወይ? ሲከፋኝ፣ ስደሰት፣ ሳገኝ፣ ሳጣ እንደ ኢየሱስ ነው ወይ የምኖረው? ይህንን ነገር አንድ ክርስቲያን በየቀኑ አይደለም በየቀኑ በየሰዓቱ ራሱን ሊጠይቅ ይገባል። እንደ ኢየሱስ ነኝ ወይ? በእኔ ላይ ያለው መልክ የማን መልክ ነው? ታስታውሳላችሁ? አንድ በጣም የሚገርም ነገር ኢየሱስ ክርስቶስ ተናገረ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር በሚለው ስብከቱ ላይ ግብር መክፈል ተፈቅዷል ወይስ አልተፈቀደም ብለው ጠየቁት። እስቲ የግብሩን ገንዘብ አምጡልኛል። ገንዘቡን ሲያመጡለት ይሄ ምስል የማን ነው አላቸው። ይሄ ምስል የቄሳር ነው። በቃ የቄሳርን ለቄሳር ስጡት። እግዚአብሔር የሚወስደው እርግጠኛ ሆኜ እነግርሃለሁ የራሱ መልክ ያለበትን ፍጥረት ብቻ ነው። የኢየሱስ መልክ አንተ ላይ ከሌለ you don't belong፣ ለእግዚአብሔር አትገባም። I belong to Jesus የሚል profile መቀየር የእግዚአብሔር አያደርግም። If you belong to Jesus፣ የምትገባው ለእግዚአብሔር ከሆነ፣ የምትገባው ለኢየሱስ ከሆነ የሱ መልክ ሊኖርብህ ይገባል። ይሄ ነው ለእውነት በሚሆን ጽድቅና ቅድስና የልጁን የኢየሱስ ክርስቶስን መልክ መልበስ ማለት ይሄ ነው። አሮጌውን ሰው ማስወገድ አለብህ። እኔ መዳኔን እርግጠኛ የምሆነው ጴንጤ በመሆኔ አይደለም። መዳኔን እርግጠኛ የምሆነው በእግዚአብሔር ቃል በመኖሬ ብቻ ነው። ያልተሸረፈ ያልተበረዘ ንጹህ ወንጌል። በእግዚአብሔር ቃል ሳትኖር፣ በጽድቅ ሳትኖር፣ በቅድስና ሳትኖር፣ በእውነት ሳትኖር እየዋሸ ቤተክርስቲያን ውስጥ እንደዚህ አይነት ክፋት በዝቷል ብያችኋለሁ። በእንደዚህ አይነት ህይወት እየተመላለስክ የእግዚአብሔር ነኝ ብሎ መፎከር የትም አያዋጣም።
የትም አያደርስ። እውነቱ ይሄ ነው። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ኢየሱስ ጌታ ነው። ስለዚህ ወገኖቼ እውነትን መነጋገር የክርስቲያን ወጉ ነው። ከማን ጋር? አንዳንድ የቤተ ክርስቲያን መሪዎች ውሸት ይናገራሉ ለምዕመኖቻቸው። ምንድነው ሲባል አይ ይሄ የውስጥ አሰራር ነው ይላሉ። ምዕመኖቻቸውን ይዋሻሉ። እርስ በርሳቸው ደግሞ ፓስተሩ ለፓስተሩ ነብዩ እውነትን ይነጋገራሉ። ወገን ከወገኑ ወንድም ከወንድሙ ጋር ወንድሞች ነው የሚለው ፓስተሮች ብቻ፣ ፓስተሮች ከፓስተሮች ጋር ብቻ አይደለም የሚለውን ተመልከቱ። ከባልንጀሮቻችሁ ጋር ሁሉ እውነትን ተነጋገሩ። እውነት የፓስተር ብቻ አይደለም፣ እውነት የምዕመንም ጭምር ነው። እውነት የማያምኑ ሰዎችም የምንላቸው ጭምር ነው። አንዳንድ ሰው እውነትን የሚናገረው በፓስተር ፊት ብቻ ነው። ይሄ በጣም የአደባባይ ሚስጥር ነው የምነግራችሁ። እግዚአብሔር ምስክሬ። እናንተ ምናልባት እኔ ከደረስኩበት ነገር ሩቅ ስለሆናችሁ እኔ የደረስኩበትን ነገር ለእኔ ብቻ ብትተውት ችግር የለም። ግን እውነት ነው የምናገረው። በቃ የምትወዷቸው አገልጋዮች ሁሉ እዚህ ጋር ምዕመኑን ይዋሹና አይ ይሄ እኮ ትክክል ነው ይሉና ዞር ብሎ አውቄ እኮ ነው ይላል። አውቀ ከሆነ አውቀ ለምን ትዋሻለህ? ውሸት እዚህ ጋር ከባልንጀሮቻችሁ ጋር ነው የሚለው እንጂ ከፓስተሮቻችሁ ጋር ብቻ አይደለም። ከሁሉ ጋር እውነትን ልንነጋገር ይገባል። ከሁሉ ጋር እውነትን ልንነጋገር ይገባል። እግዚአብሔር እውነተኞች ያድርገን። ስለዚህ ወገኖቼ በአእምሯችሁ መንፈስ ታደሱ። ከዓለም ወጥታችሁ ዓለማዊነት በውስጣችሁ ካለ ቆም ብላችሁ ጠይቁ። ምንድነው እግዚአብሔር ሆይ አልዳንኩም ወይ ይባላል። እኔ ብዬ አውቃለሁ። እግዚአብሔር ነው ምስክሬ። አልዳንኩም ወይ ለምንድን ነው እንደዚህ አይነት ነገር የማስበው ብዬ አውቃለሁ። ዛሬም ዓለማዊነት ውስጤ ከመጣ፣ ስጋዊነት ውስጤ ከመጣ፣ ልላቀቀው የፈለኩኝ የሚጎትተኝ ከሆነ እግዚአብሔር ሆይ እላለሁ። ምክንያቱም ዓለማዊ ምኞትን የምክደው በራሴ አቅም እንዳልሆነ አውቃለሁ። በእግዚአብሔር ጸጋ ነው የምክደው። ይሄ ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። Already ሂድና አሁን የተሰወረ ጸጋ የለም፣ የተገለጠ ጸጋ ነው ያለው። ይህንን ጸጋ አንስተ ለመጠቀም ግን ፈቃድ የሚባል አንተ እጅ ላይ የተሰጠ እግዚአብሔር ለአንተ የሰጠ ፈቃድ አለ። ፈቃዶቻችንን እንዳንጠቀም እግዚአብሔር የሰጠንን ፈቃድ እንዳንጠቀምበትና በተሰጠን ጸጋ ከዓለማዊ ምኞት ከሴሰኛነት እግዚአብሔር ከማይከብርባቸው ይሄ የስህተት መንገዶች እንዳንመለስ ሰይጣን ሁሉንም ነገር መንፈሳዊ በሚመስል ነገር ሸፍኖብናል። ዛሬ ግን ነቃ እንላለን። ኢየሱስ ጌታ ነው። እኔ ዓለማዊ ምኞትን የምክድበት ጸጋ ተሰጥቶኛል። ድካም በእኔ ዘንድ አይኖርም። ዓለማዊነት አይመጥነኝም። እኔ ይኸው በ confession ያለሁት እንግዲህ እውነቱን ንገረኝ ካላችሁ ይሄ confession አንዳንድ ሰው እበላለሁ ጠረምሳለሁ ምናምን የሚልበት አይደለም። Confession ማለት ለጽድቅ ለቅድስና የተሰጠኝን ዓለማዊ ምኞትን ለመካድ የተሰጠኝን የእግዚአብሔርን አቅም ተጠቅሜ የምወጣበት ነገር ነው። Account ተሰጥቶኛል። የተሰጠኝን account ሄጄ እጭረዋለሁ በሁሉ ቦታ ላይ no። ለአንድ ሰው እየመሰከርኩኝ ነበረ። በፊት እኔ በክርስቲያን ቤተሰብ ውስጥ ተወልጄ አድጌ ማለት ነው ወደ መጠጥ ምናምን ገባሁኝ። መጠጡን መጠጣት ጀመርኩኝና እንደ ቀልድ ያደረግኳቸው ነገሮች እስራት ሆኑብኝ። እስራት ሆኖብኝ ከዛ ነገር ውስጥ መውጣት አልቻልኩም እና ግልጽ ጠጪ ሆንኩኝ። በቃ መስከር ጀመርኩኝ። በኋላ ላይ በጣም በድካም ውስጥ ነበርኩ። እንግዲህ ሊጠቅማችሁ ይችላል። ይሄ ከቃሉ ጋር የሚሄድ ነገር ነው የምነግራችሁ። የወጣሁት በእግዚአብሔር ጸጋ ቢሆንም ፈቃዴን ተጠቅሜ ነው። ያ ነገር ሲያደክመኝ፣ ያ ነገር ሲያዝለኝ፣ ያ ነገር ሲያስለቅሰኝ ነው አልኩኝ። No እግዚአብሔር ሆይ የልጅነት አምላክ፣ የአባቶች አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ ከዚህ ነገር ውስጥ ልታወጣኝ ይገባል። ምክንያቱም በራሴ ለማቆም ሞክሬ አልቻልኩም። እንደ ቀልድ የጀመርኩት ነገር ውሃ ሲወስድ አሳስቆ ነው እንደሚባለው ይዞኝ ሄደ። ስለዚህ ከዚህ ነገር መውጣት እፈልጋለሁ፣ እግዚአብሔር ሆይ አድነኝ ብዬ ጮኩኝ። በዚህ ጊዜ እግዚአብሔር ጸጋውን ሰጠኝ። At the same time በተሰጠኝ ጸጋ ዓለማዊ ምኞትን ለመካድ የራሴ ፈቃድና ቁርጠኛነት ነበረ። በፊት በገንዘብ የምጠጣው መጠጥ በነፃ ሰዎች እየለመኑ ያመጡልኝ ጀመር። እየለመኑ ግን ምን ብያለሁ? አንዴ ቆርጫለሁ። No no አልኩኝ። በቃ ጥጉን በፊት ጠጪ ስትሆኑ ታውቃላችሁ፣ ውድ ውድ መጠጦችን ማስወረድ፣ ውድ ውድ መጠጦችን መጠጣት በጣም የሚገርም ነገር ነበር። እና እነዛ ውድ ውድ መጠጦች አንዳንድ ጊዜ በገንዘብ እጥረት ያልጠጣችኋቸው ምንድነው እሱ በቃ የመጠጥ አይነቶች አሉ። አሁን already እየረሷቸው ነው። ጌታ ይባረክ፣ እንኳንም ረሷቸው። እና እነዛን ነገሮች በጣም በሚገርም አይነት ሁኔታ ሰዎች አምጥተው ሲያስቀምጡ እንደዚህ ሲሉ no። ደግሞ የሚገርማችሁ አጠገባቸው ቁጭ ብዬ ነው no ማለት የጀመርኩት። አጠገባቸው ቁጭ ብዬ ነው። አንዳንዴ የማያውቁት ሀገር አይናፍቅም ሆኖብኝ ይመስላችኋል እንደዚህ የሆንኩት አይደለም። የማያውቁት ሀገር አይናፍቅም ሆኖብኝ ብቻ አይደለም፣ አጠገቡ ሆኜ ነው እግዚአብሔር ሰንኮፉን የነቀለልኝ። እኔ እግዚአብሔር ዓለማዊ ምኞትን እንደሚያስክድ ስለማውቅ ነው። ከዛ በኋላ ከህይወቴ ላይ ሊወገዱ የሚገባቸውን ከባባድ ቀላል የሚባል ከባድ የሚባል እያንዳንዱን ነገር ነቀለልኝ ጌታ፣ ስሙ የተቀደሰ ይሁን። እግዚአብሔር አስወገደው፣ ያስወግዳል። እግዚአብሔር ያድናል ወገኖች፣ ያድናል። ከኃጢአት ያድናል፣ ከሞት ያድናል። አንዳንድ ሰው ድኛለሁ የሚለው እንጀራ የሚበላበትን ጊዜ እያሰበ፣ እኔ ድኛለሁ already። ዛሬ በተባለ ጊዜ ነፍሴ ከስጋዬ ብትወጣ ወዴት እንደሚሄድ አውቃለሁ። አልፈራም። በምንም አይነት አጠራር እግዚአብሔር ወደ ራሱ ቢጠራኝ ወዴት እንደሚሄድ አውቃለሁ። የምናወራው ስለ ስጋ ሞት አይደለም። ስጋ anytime ሊሞት ይችላል። ዛሬ መኖርህን እንደ ጽድቅና የእግዚአብሔር አብሮነት፣ የሞቱት ደግሞ የሞቱት እንደ ኃጢአት እንዳትመለከተው ኢየሱስ ክርስቶስ ተናገረ። በኢየሩሳሌም ከሚኖሩት ሁሉ እነዚህ ኃጢአተኞች ስለሆኑ ነው አይደለም። ነገር ግን እናንተም ንስሐ ባትገቡ ትሞታላችሁ አለ። መሞት አይቀርም፣ ትሞታለህ። እነግርሃለሁ፣ ኢየሱስ ክርስቶስ ካልመጣ ትሞታለህ። ጴንጤም ብትሆን ትሞታለህ፣ ኦርቶዶክስም ብትሆን፣ ሀብታምም ድሃም ብትሆን ትሞታለህ። ነገር ግን አሁን የምናወራው ከእስራት ስለመፈታት፣ ከዓለማዊ ኮተት ነፃ ስለመውጣት፣ በጽድቅና በቅድስና ለእውነት በሚሆን የክርስቶስ ኢየሱስን መልክ ለብሶ መመላለስ ነው። ይሄ ነው ክርስትና እንጂ የሃይማኖት ለውጥ አይደለም። እንመለስ። ዛሬም በተባለ ጊዜ እግዚአብሔር ጸጋውን በእኛ ላይ invest እያደረገ ነው። የተሰጠንን ጸጋ ተጠቅመን ፈቃዳችንን በመጠቀም no የምንለው ነገር no እንበል። እምቢ እምቢ ነው የሚባለው። ኃጢአት እምቢ አይሆንም። ፈልጋለሁ ፈልጌያለሁ፣ ግን አላደርግም። እንደ ዮሴፍ ማለት ነው። ዮሴፍ ምን አለ? በእግዚአብሔር ፊት ይህንን በደል አልበድልም አላደርግም አለ። እንደ ዮሴፍ እኮ ጀግና ነው። ጀግንነቱ ደግሞ ይኸውላችሁ ከእስራኤል ምድር ርቆ ባለበት በግብጽ ምድር የጲጢፋራ ሚስት ለዝሙት ስትጋብዘው እኔ እግዚአብሔርን ህልም አየው ብዬ በህልሜ ምክንያት ይሄ ሁሉ መከራ ደርሶብኝ እሱንማ ማሰብ የለብኝም ነበር ማለት የነበረበት። ግን no፣ ብሰደድም ባየሁት ህልም ምክንያት ወደ ግብጽ ብመጣ በእንግድነት ምድር መዝሙር የሆነኝ፣ በእንግድነት ምድር ጓደኛዬ ወዳጄ የሆነኝን ጌታ በአንድ ቆንጆ ሴት ልለውጠው አልችልም። ጲጢፋራ ሁሉንም ሰጥቶኛል ከአንቺ በስተቀር። ስለዚህ በእግዚአብሔር ፊት ይሄንን ላደርግ አልችልም። በእግዚአብሔር ፊት ነው የሚባለው። Brother, no፣ አይመጥነኝም። በጌታ በኢየሱስ ስም ይሄ ልፍስፍስ ክርስቲያን አትሁኑ። በየትኛውም አቅጣጫ ጀግኖች፣ ለጽድቅ የጨከነን ልንሆን ይገባናል። ወድቀን ስለማናቅ ወድቄ ስለማላቅ አይደለም የምነግራችሁ። ነገር ግን ከወደቅኩበት የሚያነሳ ጌታ እንዳለ ስለማቅ ዛሬ እንኳን በኃጢአት ምልልስ ውስጥ ያላችሁ ሰዎች እነግራችኋለሁ፣ እግዚአብሔር ነው ምስክሬ። እኔን ከኃጢአት አረንቋ የፈታኝ፣ እኔን ከኃጢአት ነፃ ያወጣኝ። በእርግጥ በዚህ ሰዓት የኃጢአት ተጽዕኖና ቀንበር እንደተሰበረለት ሰው በእግዚአብሔር ሕዝብ ፊት ቁጭ ብዬ እየተናገርኩኝ ከሆነ የሚያድን ጸጋ አለ። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ከሰማይ ወረደ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው። ከኃጢአተኞቹም ዋና እኔ ነኝ እንዳለ ጳውሎስ እኔም እናገራለሁ። የዳንኩትን መዳን እያየው ነው የምናገረው። የሚያድን ጌታ አለ። ትላንትና የነበርክበትን ህይወት ተወው፣ እሱን እርሳው። አዲስ ህይወት፣ አዲስ ማንነት በክርስቶስ ኢየሱስ ልትይዝ ትችላለህ። የአቅጣጫ ለውጥ፣ ቀኝ ኋላ ዙር ብለህ የምትሄድበትን መንፈስ እግዚአብሔር ይስጥ። የምትሄጅበትን መንፈስ እግዚአብሔር ለሁላችንም ይስጥ። በየቀኑ እንደ እግዚአብሔር ቃል ጎልማሳ መንገዱን በምን ያጠራል? በእግዚአብሔር ቃል። በእግዚአብሔር ቃል መንገዳችንን እያጠራን፣ ውሸት ካለ ውሸትን በእግዚአብሔር ቃል እየቀረፍን፣ በተሰጠን ጸጋ በተሰጠን ፈቃድ እምቢ አልዋሽም በማለት እውነትን መናገር የሚያስከፍለውን ዋጋ ለመክፈል እየተዘጋጀን፣ ይሄ ነው ክርስትና። ብዙ ሰዎች የሚዋሹት ላለመዋሸት አቅም ስላጡ አይደለም። አቅም ማጣት አይደለም ያስዋሻቸው። ልብ ብላችሁ ስሙ። ታዲያ ምንድን ነው ያስዋሻቸው ካላችሁ እውነትን መናገር የሚያስከፍለውን ዋጋ መክፈል ስላልፈለጉ ነው። ይሄ ደግሞ የክርስቶስ ኢየሱስ መልክ አይደለም። ስለዚህ በአእምሯችን መንፈስ ገና አልታደስንም። እውነትን ስትናገር እውነት ነው። ኢየሱስ እንደተጠላ ልትጠላ ትችላለህ። አሁን ውሸትን የምትተውበት እውነትን የምትናገርበት አቅም ላይ ከደረስክ በኋላ ስለሚከፈለው ዋጋ ብለህ እውነትን ከመናገር ወደኋላ እንዳትል፣ ተናገር እውነትን። እውነት ይነገር። እውነቱ ኢየሱስ ነው። ኢየሱስ ይነገር። ጽድቅ፣ ቅድስና በህይወታችን ይብዛል። ይህ ካልሆነ ግን ምስኪኖች ነን። በእምነት ቤት ተገኝተናል። የራሳችንን ፈቃድ እናደርጋለን። በኋላ መንገድ የመጣችሁበትን ሐሳብ ሁሉ አስወግዱ ነው የሚላቸው ጳውሎስ። ተመልከቱ፣ አንድ ሁለት ቁጥር ከፍ ብዬ ላንብብላችሁ። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። አታላይ ነው፣ ትታለላለህ። እኔ ለምን አልነግራችሁም? እኔ መጠጥ ከተውኩኝ በኋላ እግዚአብሔር አቅም ሰጥቶኝ በእግዚአብሔር ጸጋ በእምቢተኛነት መጠጥ ካቆምኩኝ በኋላ መለስ ብዬ በሀገር ሰላም እኮ ነው። በፊት ተገድጄ ነው ማቆም ስላልቻልኩኝ ነው እያነሳው የምጠጣው። አሁን እግዚአብሔር የመጠጣትን ነገር ከኔ ላይ ከሰበረ በኋላ ምን ማድረግ ጀመርኩኝ? ይናፍቀኝ ጀመረ። ዝም ብሎ እስቲ ልሞክረው አይነት ነገር፣ ይሄ ከሰዓት ጋር የመጫወት አይነት ነገር፣ ልክ መጠጥ ስጀምር የጀመርኩት አይነት ነገር። ይኸውልህ ትክክለኛ ክርስቲያን ከሆንክ አንድ እርግጠኛ የሆነ ጋራንቲ ይሰጣል። ኃጢአት በአንተ ላይ አቅም አይኖረውም። ራስን ልትቀልድበት ልትጫወትበት ካልሄድክ በስተቀር፣ እስቲ ልሞክረው እስቲ ልሞክረው ምን ይመስላል ብለህ ካልሄድክ በስተቀር ኃጢአት አንተ ላይ አቅም አይኖረውም። ምክንያቱም እነዛ በአእምሯቸው ከንቱነት ነው የሚመላለሱት። አንተን ደግሞ ነፃ ያወጣ ጌታ አለ፣ ጸጋው ተሰጥቷል። ፈቃድን ተጠቅመ በክርስቶስ ኢየሱስ መልክ መመላለስ ነው እንጂ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉ ልበሱ። ይሄ ነው ስብከት። ይሄ ማለት ጌታ ይመስገን በል መጽሐፍ ቅዱስን ይዘህ አለባበስን አሳምረ ማለት እሱ ጥሩ ነው። አለባበስን ማሳመር፣ ስነ ስርዓት መያዝ፣ መጽሐፍ ቅዱስ ይዞ መንቀሳቀስ ጥሩ ነው። ነገር ግን ከዚህ የሚያልፍ ነገር አለ። የወጪቱን ውጪ እንድናጠራ ሳይሆን ልባችንን እንድንቀድስለት ነው ጌታ የሚፈልገው። ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አሮጌውን ሰው ነው የሚለው፣ አዲሱን ሰው ማንን? ኢየሱስን ልበሱ። ጌታ ይርዳን። እግዚአብሔር ሁላችንንም ይርዳን። በእምነት ቤት እድሜን አስቆጥረን የማንለወጥ ኢየሱስን የማንገልጥ በህይወታችን ላይ ኢየሱስን የማናሳይ ሰዎች እንዳንሆን እግዚአብሔር ዛሬ በቃሉ ወደኛ እየመጣ እንድንለወጥ እንድናድግ የክብሩ ነጸብራቅ በእኛ ላይ እንዲታይ የእግዚአብሔር ክብር የሆነው ኢየሱስ ክርስቶስን እንድንለብሰው ስንወጣ እንደሱ እንድንናገር ስንገባ እንደሱ እንድንናገር እግዚአብሔር እንድናመልክ የህይወታችን ዋናና መሪ እግዚአብሔር ብቻ እንዲሆንልን እግዚአብሔር ሁላችንንም ይርዳ። ይሄ ነው ክርስትና። ክርስትና የሃይማኖት ለውጥ አይደለም። ደግሜ ደጋግሜ የምናገረው ሆን ብዬ ነው። ክርስትና የሃይማኖት ለውጥ አይደለም። የሚሰማ ጆሮ ያለው ይስማ። ኢየሱስ ሊመጣ የሚወስደው የራሱን መልክ ያለባቸውን ሰዎች ብቻ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። ምንድነው የእግዚአብሔር ካላችሁ የክርስቶስ ኢየሱስ መልክ እንደ እግዚአብሔር ምሳሌ የተፈጠረ አዲሱን ሰው ልበሱ። እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ተፈጥሮልሻል ወይ ነው። አዲሱ ሰው ተፈጥሮልሃል ወይ ነው። ይሄንን አዲሱን ሰው የክርስቶስ ኢየሱስን መልክ እንደ እግዚአብሔር ምሳሌ የሆነው ስንለብስ የዛን ጊዜ የእርሱ እንሆናለን። በእርግጥ የእርሱ እንሆናለን። የዛን ጊዜ I belong to Jesus ማለት እንችላለን። ደፍረን I belong to God himself። እኔ ለእግዚአብሔር ነው የምገባው። ለምን? መልኬ እሱ ነው። የሱ መልክ ያለበትን ማንም መጥቶ እንትን ቄሳር እንኳን የኔን ገንዘብ አምጡ ብሏል። Brother አትዋጋም ከቄሳር ጋር። ምክንያቱም ምስሉን አምጡልኝ አለ ኢየሱስ። አሳዩት። ይሄ የማን ምስል ነው? የቄሳር። የቄሳር ለቄሳር።
ቄሳር መብት አለው። በምድራዊ አቅሙ በሰዋዊ አቅሙ የሱ የሆኑትን የመሰብሰብ መብት አለው። ማንም የሱ የሆኑትን ሊቀማው አይችልም። አንተ እጅ ላይ ያለውን ገንዘብ እንኳን አንድ ብር ተሳስተህ አትጥልም። የራስህ ገንዘብ ነው። የደከምክበት የለፋበት ነው። የክርስቶስ ኢየሱስ ደም የተከፈለልህ ክቡር የእግዚአብሔር ልጅ ከሆንክ መልክ የሱን ሊመስል ይገባል። የዛን ጊዜ ማንም ከእግዚአብሔር እጅ መጥቶ ሊነጥቅ አይችልም። አሁን do you belong to Jesus? አንቺስ የኢየሱስ ነሽ? ይህንን ማረጋገጥ የምንችለው በመልካችን ነው። መልካችን ምንድነው? መልካችን የክርስቶስ ኢየሱስ መልክ ነው። ይሄ ባልተገለጠበት ሁኔታ በእውነት ለእውነት በሚሆኑ ጽድቅና ቅድስና ተመላልሰን የእግዚአብሔር ምሳሌ የሆነውን አዲሱን ሰው መልበስ ባልቻልንበት ሁኔታ እኔ የእግዚአብሔር ነኝ ማለት አይቻልም። ፉከራ ብቻ ነው የሚሆነው የዛኔ። እግዚአብሔር ከዚህ ያድነን። እወዳችኋለሁ። ዘመናችሁ ይባረክ። በሌላ መልእክት እንገናኛለን። ለዛሬ ልናገርበት እግዚአብሔር በልቤ ላይ ያከበደው ኢየሱስ ክርስቶስን መልበስ ነው። አንድ ቃል ልጨምርላችሁና ልጨርስ። ሮሜ ምዕራፍ 12 ቁጥር 1 ጀምሬ ላንብብላችሁ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ምናችሁ? ሰውነታችሁ ምን? ሕያውና ቅዱስ መስዋዕት አድርጋችሁ። Wow! ኢየሱስ ያድናል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ከዛስ ሕያው። አንዳንዶቹ ሰዎች ይቅርታ አድርጉልኝ፣ ሙት ማንነታቸውን የማይጠቅም ማንነታቸውን ነው የሚጠቅመውን ብርቱን ነገራቸውን የሚሰጡት ለሌላ ነገር ነው። መጽሐፍ ሲናገር በጉብዝና ወራት ፈጣሪን አስብ። ጉብዝና ማለት ማድረግ በምትችልበት፣ በምትሰራበት፣ በምትንቀሳቀስ አቅም ባለ ሰዓት፣ ፈቃድ ባለ ሰዓት ያንን ጉብዝናን ያንን ፈቃድን ለእግዚአብሔር አስረክብ። እግዚአብሔርን ደስ የሚያሰኝና ሕያው፣ ሕያው ማለት alive የሆነ ያልሞተ ያልጠፋ ያልደረቀውን ህይወት ያለውን ማንነትን፣ ሃሌሉያ፣ ጉብዝናህን ማለት ነው። ደካማነትን ምንም ላደርግበት አልችልም ብለህ የምትለውን ሳይሆን ልታደርግበት የምትችለው ማንነትህን፣ ሕያው የሆነው ማንነት፣ ያልሞተውን ያልደረቀውን ማንነትህን ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በልብ መታደስ፣ በልባችን መታደስ ልንለወጥ ይገባል። አይ አልለወጥም ካልክ አንድ እድል ነው የሚቀር፣ እሱም ይህንን ዓለም መምሰል ነው። እግዚአብሔር ከዚህ ያድነን። ዓለምን ከመምሰል፣ ከዓለም ጋር ተመሳስሎ ከመሮጥ፣ ከንቱነት ከሞላበት ህይወት እግዚአብሔር ያድነን። በአእምሯቸው ከንቱነት ብሎ ኤፌሶን ላይ እንደተናገረው እነሱ በአእምሯቸው ከንቱነት ሲሄዱ ጨለማ ሆኑ ይላል። ልቦናቸው ጨለመ። ዓለምን መምሰል ማለት ይሄ ነው። በድንግዝግዝ፣ በደመ ነፍስ፣ በስሜት፣ በፍላጎት መመራት ማለት ነው። በእውቀት ግን የሚመሩ፣ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። እግዚአብሔር ያሰመረላቸውን መስመር የሚሄዱ፣ እግዚአብሔር ያስሮጣቸውን ሩጫ የሚሮጡ፣ እግዚአብሔር የተናገረላቸውን ነገር የሚወርሱ እነርሱ እግዚአብሔር ሂዱ ባላቸው መንገድ የሚሄዱ ናቸው። እና መጽሐፍ ሲናገር የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ፣ ምንድነው የእግዚአብሔር ፈቃድ ምንድነው ብላችሁ ከጠየቃችሁ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የዛኔ ነው ዓለምን መስሎ የእግዚአብሔርን ፈቃድ ማወቅ አይቻልም። በጎና ደስ የሚያሰኘውን የእግዚአብሔርን ፈቃድ ለማወቅ መጀመሪያ ምን ያስፈልጋል ሳሚ ብላችሁ ካላችሁ የእግዚአብሔር ቃል በልባችሁ መታደስ ተለወጡ። በልባችን መታደስ እንዴት እንለወጥ? ይህን ዓለም አትምሰሉ። ይህን ዓለም እንዴት አንምሰል? የዚህ ዓለም ሰዎች የሰው ህይወቱ በገንዘቡ ብዛት እንደሆነ ያስባሉ። አንዱን ነገር የክርስቶስ ኢየሱስ የተራራውን ስብከት ነው ማመጣላችሁ። አይምሰላችሁ፣ አትሞኙ።
የሰው ህይወቱ በገንዘቡ ብዛት አይደለም። ዓለማውያን እንደሚያስቡት አታስቡ። ገንዘብ ቢኖር ባይኖር የህይወት መስመር ድምዳሜ ላይ እግዚአብሔር የተናገረልህ ነገር ላይ መድረስ የምትችለው በአእምሮ መታደስ ስትለወጥ ነው። ከዓለማዊ አቆጣጠር፣ ከዓለማዊ አካሄድ፣ ከኃጢአት፣ ከዝሙት፣ እግዚአብሔር ከማይወደው ነገር ስትላቀቅ ነው። ይሄኔ በአእምሯችን መታደስ እንለወጣለን። መታደስ ማለት በራሱ ቃሉን ስትመለከቱት አሮጌ የነበረ ነገር መታደስን አግኝቶ ማለት ነው። አሮጌ የነበረ ነገር እንዴት ታደሰ ካላችሁ በክርስቶስ ኢየሱስ አዲስ ፍጥረት ነው። አዲስ ፍጥረት ሆንን ማለት ምንድን ነው? ከዓለም ወጣን ማለት ነው። ከዓለም ከወጣን በኋላ ዓለማዊነትን መለስ ብለን ስናስብ ከግብጽ ወጥተው የግብጽ ሽንኩርት እንዳማራቸው እስራኤላውያን በመንገድ ላይ መቅረት የሚባል አለ። ይሄ በማናችንም ላይ አይሁን በኢየሱስ። እንዳንቀር፣ እንዳንሰነካከል፣ እንዳንጠፋ እግዚአብሔር ሁላችንንም ይርዳ። ኢየሱስ ክርስቶስ ያድናል። ጌታችንና መድኃኒታችን ኢየሱስ ተመልሶ ይመጣል። የእርሱ የሆኑትን ይወስዳል። እነማን ናቸው የእሱ የሆኑት? የራሱ እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው የለበሱ እነሱ የጌታ ናቸው። ጴንጤ የሆኑ ናቸው። አረ ግዴላችሁም፣ ጴንጤ የሆኑ ሳይሆኑ አይቀሩ ወይ ኦርቶዶክስ የሆኑ ናቸው። በቃ ምናልባት ጆቫዎች ይሆኑ አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ የሚለው የእርሱ የሆኑት የሚለው አዲሱን ፍጥረት። ማን ነው የአዲሱ ፍጥረት? እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው የለበሱ እነዛ ሰዎች አዲስ ፍጥረት ናቸው። ስለዚህ የጌታ ናቸው። ስለዚህ ማንም አይወስዳል። ስለዚህ ከእርሱ ጋር ለዘላለም ይኖራሉ። የዘላለም ሕይወትን ይወርሳሉ። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት እንጂ ይህንን ዓለም አትምሰሉ። በአእምሯችሁም መንፈስ ታደሱ። ኢየሱስ ያድናል። ተባረኩ። ወዳችኋለሁ። በሌላ መልእክት እንገናኛለን። እግዚአብሔር አምላክ ዘመናችሁን ይባርክ። አብራችሁን ስለቆያችሁ እግዚአብሔር አምላክ ይባርካችሁ። በሌላ ጊዜ ደግሞ መተን የእግዚአብሔርን ቃል እንከፋፈላለን። እወዳችኋለሁ። ተባረኩ። መልካም ጊዜ።